የማን?
የኛ ነው የኛ። ናችሁ ያድምጠኝ ከፊታችሁ ቆሜያለሁ፣ ልባችሁም ይስማኝ ከምታስቡት በላይ ነኝ። ስሙ መለከት ስሙ ድምፄን ሰብአዊ ሰዋዊ እኔን፣ ስሙ መለከት ስሙ ድምፄን ሰብአዊ ሰዋዊ እኔን።
ፊልም ጭብጡ ከሬዲዮ በመነሳት ነው። ያው ፊልሙ ላይ እንደታየው የኛዎች የአንድ ቀን ውሎ ነው።
በይበልጥ ደግሞ ሚሚ የምትባለዋ ገጸ ባህሪ ላይ ያለው ታሪክ ጎዳና ላይ የወጣችበት ምክንያት ምን እንደሆነና በአግብቷት ከነበረ ሰውዬ ጋራ በምትገናኝበት ሰዓት ያለውን፣ ከዛ ደግሞ የልጆቹ እርስ በርስ መደጋገፍ ሁኔታና ከእንደዚህ አይነት ችግሮች ውስጥ እንዴት ተጋግዘው እንደሚያልፉ የሚያሳይ ፊልም ነው።
የኛ ነው የኛ የኛ ነው የኛ የኛ ነው የኛ።
ፊልሙ በጣም አሪፍ ነው። ያው ከጠበቅኩት በላይ ነው። አሁን ከሙዬ ላይ ያየሁት ብዙ ፈተና እንደነበረባት፣ ካላቻ ጋብቻም እንደነበር፣ በጣም የሚሰቃይ እንደነበር፣ ያው እየተከተለ ብዙ ያሰቃያት እንደነበር፣
ሚሚ በጣም አስተዋጽኦ አድርሶባታል። በቃ እሷ ይህን ሁሉ ፈተና አልፋ ከዚህ ስለደረሰች እኛም በቃ እንደዚህ ብዙ ፈተና ተዋጠን ማለት ነው እንደሷ ከሷ ተምረን በቃ ደህና ደረጃ ለመድረስ ነው።
ማለት ሴቶች የሚመጣባቸውን ችግር ተቋቁሞ ካለፉ ስኬት ላይ መድረስ እንደሚችሉ አይተናል። ጥንካሬን ያስተምረናል።
ከዚህ በተጨማሪ ደግሞ ያለ እድሜ ጋብቻ በሴቶች ላይ ምን ያክል ተጽዕኖ እንዳለው፣ የወደፊት እድላቸውንም እንደሚያጨልምና በተለይ የትምህርት እድልን እንዳያገኙ እንቅፋት እንደሚሆን ነው የተማርኩት።
ሴቶችን አላስተማርን ማለት ህብረተሰቡን አላስተማርን እንደሆነ ያንን ነው የሚያሳየው። ስለዚህ ለህብረተሰቡ ጥሩ ትምህርት ይሰጣል ብዬ ገምታለሁ።